በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም የአስራት የአደራ ልጆች፣ ጻድቃን፣ ቅዱሳን፣ የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም በያላችሁበት እንደምን አላችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም፣ ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ ይሁን። እግዚአብሔር አምላክ በወደደ በፈቀደ መልኩ እግዚአብሔርን ቃል እንማማራለን፣ እንነጋገራለን። እግዚአብሔር አምላክ ምስጢሩን ጥበቡን ይግለጽልን። እግዚአብሔር አምላክ በፈቀደ መልኩ የእግዚአብሔርን ቃል እንነጋገር ዘንድ እንዲሁም ደግሞ በእግዚአብሔር ቃል ውስጥ ሁላችን የምናልፍ ዘንድ ይህንን tube አቤኑ ቲዩብን subscribe፣ like፣ share በማድረግ አገልግሎት እንዲደግፉ በእግዚአብሔር የወንጌል ክፍላችን የምንነጋገረው በሁሉም ቦታዎች ላይ እየሰማናቸው ያለው እንደዚሁም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ ቤተ እምነቶች ላይም እየሰማን ካለ ነው ወይም ደግሞ በልሳን መናገር ልሳን የሚለውን ቃል ይበልጥ አስፍተን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለዚህ ቃል ምን ትላለች ወይም ደግሞ በዚህ ነገር ላይ ቤተክርስቲያን ምንን ታስቀምጣለች፣ በቤተክርስቲያን ውስጥ ይህስ ቃል አገልግሎት ላይ ይውላል ወይም ደግሞ በልሳን መናገር የሚባለው ነገር አለ የሚለውን ነገር ለመመልከት እንሞክራለን። እግዚአብሔር አምላክ ምስጢሩን እየገለጸ እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁንልን። ልሳን የሚለውን ቃል ስንመለከት ቀድሞውኑ በብዙ መጻሕፍቶች ላይ ስንመለከትም በየትኛው ልሳን ተጻፉ የሚለውንም ሊያመለክተን ልሳን የሚሉ ነገሮች በመጻሕፍት ሽፋን ላይ ልናገኝ እንችላለን። እንደዚሁም በንግግር ልሳን ተናገርኩ፣ በልሳን ተናገርኩ ወይም ደግሞ በልሳን አንድ ነገር ተገለጸ ሲባል እንሰማለን። ሌላ የተቸገረ ወይም ደግሞ የተጨነቀ ትርጉም የለውም። ልሳን ማለት ቋንቋ የሚልን ትርጓሜ የሚሰጥ ነው። ስለዚህ ቋንቋ ማለት ደግሞ የሰው ልጅ የሚነጋገርበት፣ የሚናገር ሰው እንደዚሁም ደግሞ የሚያደምጥ ሰው ያለበት ነገር ነው ማለት ነው። ስለዚህ ይህንን ቋንቋ የሚባለውን ነገር ይዘን ልሳን ተብሎ ይገለጻል ማለት ነው። በብዙዎች ዘንድ ደግሞ እንደ ጥያቄ የሚነሳው፣ በብዙዎች ዘንድ ደግሞ እንደሚያወሩት አዲስ ልሳንን ተናገርኩ ይላል። አዲስ ልሳንን ተናገርኩ ማለት በመንፈስ ቅዱስ ገላጭነት ወይም ደግሞ አንድ ሰው ሳይደክም፣ ሳይለፋ፣ ሳይወጣ፣ ሳይወርድ በመንፈስ ቅዱስ ስጦታ ወይም የመንፈስ ቅዱስ ስጦታ በምንላቸው የጸጋ መባረክ መንፈስ ቅዱስ በሚሰጠው በረከት ታጅበን ይህ አዲስ ነገር ሳንማር፣ ሳንለፋ፣ ሳንተጋ በመንፈስ ቅዱስ ኃይል ሲሰጠን አዲስ ልሳንን ተናገረ ልንል እንችላለን። ይህንን ነገር ከምን ጋር ማያያዝ እንችላለን? በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ላይ በማርቆስ እናት ቤት ተሰብስበው በሚጸልዩበት ጊዜ መንፈስ ቅዱስ ወርዶ ሐዋርያትን እንደዚሁም ደግሞ በዛ የነበሩትን ሁሉንም በአጠቃላይ 120 ቤተሰቦችን፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት እንደዚሁም ደግሞ 12ቱን ሐዋርያት በመንፈስ ቅዱስ እንደባረካቸው በመንፈስ ቅዱስ እንደጎበኛቸው እንመለከታለን። በዚህም ላይ እስከ 72 የሚሆኑ ቋንቋዎች እንደተገለጸላቸው ለወደፊት አገልግሎት የሚሆነው መንገዳቸውን የባረከላቸው መንፈስ ቅዱስ የሚያስፈልጋቸው ነገር ሁሉ እንደገለጸላቸው ያመለክተናል። ምንን ገለጸላቸው ብንል አንዱና ዛሬም ደግሞ እየተወያየንበት ያለው ዛሬም እየተነጋገርንበት ያለነውን ልሳን የሚባለው ነገር ነው። 72 ቋንቋ የሚሆን ወይም ደግሞ ከሚችሉት በላይ ብዙ ቋንቋዎችን እንዲችሉ ለሐዋርያት ተሰጥቷቸዋል። ይህም ማለት ሐዋርያት እንግዲህ ስራቸው ወንጌልን መስበክ የዓለምን ዳርቻ ሁሉ በመስቀሉ እርፍ ማረስ ስለሆነ ይህንን የሚያደርጉበት ይህንን ነገር የሚፈጽሙበትን እንዲሆንላቸው ብዙ ልሳኖች ተሰጣቸው። በሄዱበት ሀገር ሁሉ የሚያወሩበትን ነገር ማለት ነው። ስለዚህ በሚሄዱበት ሀገረ ስብከት ላይ እንዲናገሩ ሐዋርያት ይህ ቋንቋ ተገልጾላቸዋል ማለት ነው። ስለዚህ ይህንን ቋንቋ ስንመለከት ሐዋርያት ይህንን ቋንቋ ይማሩ ዘንድ ትምህርት ቤት ላይ ሄደው አልተቀመጡም። ነገር ግን በመንፈስ ቅዱስ ስጦታ በመንፈስ ቅዱስ ጸጋ ስለተጎበኙ ይህንን ብዙ ቋንቋዎችን ሊችሉ ችለዋል ማለት ነው። ስለዚህ ልክ እንደዚህ በአዲስ ቋንቋ መናገር ማለት መንፈስ ቅዱስ የሚገልጸውን ምስጢር መንፈስ ቅዱስ የሚሰጠውን ጸጋ የምንመለከትበት ነው ማለት ነው። ስለዚህ በአዲስ ቋንቋ ተናገረ ማለት ነው። በአዲስ ልሳን ተናገረ ማለት። ስለዚህ ዛሬ ዓለም ላይ እየተመለከትነው እንዳለ ነው አዲስ ቋንቋዎችን በመፍጠር አዲስ ነገሮችን በማድረግ የሚወሩት ወሬዎች ሳይሆን ሁሉም ቋንቋዎች የተባሉ የሰው ልጅ ሊግባባበት የሚችለው፣ የሰው ልጅ ሊናገርበት የሚችለው፣ አንዱ ከአንዱ ነገርን ሊለዋወጥበት የሚችለው ነገር ነው እንጂ በምንፈልገው ፊደልን በመገጣጠም ፊደላትን በማውጣት በማውረድ የምናደርገው አይነት ጉዞ አይደለም ማለት ነው። ምክንያቱም እንኳን እነዚህን ያሉትን ቃላቶች ከመገጣጠም ቀርቶ በአማርኛ ፊደላት ላይ እንኳን የምንጠቀማቸው በግዕዝ ፊደላት እንኳን የማንጠቀማቸው ፊደላት አሉ። ስለዚህ እንደዚህ አይነት የሚመረጡ ባሉበት ሰዓት ላይ ከዚህም ከዛም ቃላትን በመገጣጠም የሰው ልጅ ሊሰማው በማይችለው የሰው ልጅ ሊያውቀው በማይችለው ነገር መናገር ልሳን መናገር አይደለም። ስለዚህ መጽሐፍ ቅዱስ በብዙ ይነግረናል፣ በብዙ ያስተምረናል ማለት ነው። እንዲሁም ደግሞ ልሳን የሚናገር ማንኛውም ሰው ልሳንን የሚያወራ ወይም ደግሞ በዛ ቋንቋ የሚናገር ሰው ያንን ነገር ሊተረጉም ይገባል። እንዲሁም ደግሞ በመጽሐፍ ቅዱስ ላይ እንደምንመለከተው ይህንን ስለ ልሳን የተቀመጠውን ነገር ስንመለከት ብዙ ስርዓቶችን ያስተላልፍልናል ማለት ነው። ቅድም እንዳልነው በሐዋርያት ሥራ ምዕራፍ 2 ከቁጥር 4 ላይ ሐዋርያት ይህ ቋንቋ ተገልጾላቸዋል። ይህ ነገር ሆኖላቸዋል። በመንፈስ ቅዱስ ሲጎበኙ፣ በመንፈስ ቅዱስ ሲታዩ ለአገልግሎት የሚሆነውን ስጦታ አግኝተዋል። ስለዚህ እግዚአብሔር አምላክ ሲጎበኘን ለኋላችን ብቻ አይደለም። ሐዋርያት ከዛ በፊት ከእግዚአብሔር ጋር ሲያገለግሉ ስለነበር፣ ከእግዚአብሔር ጋር ሲሆኑ ስለነበር ልክ እንደ ስጦታም ሆኖላቸዋል። እንዲሁም ደግሞ ወደፊት ለሚያገለግሉት አገልግሎት የሚረዳቸውን ነገር አግኝተዋል ማለት ነው። ስለዚህ በዚህ ውስጥ ይመላለሱ ዘንድ መንፈስ ቅዱስ ጎበኘ። ስለዚህ አሁንም መንፈስ ቅዱስ የሚጎበኘው ሰው ያጣውን ያገኛል፣ የሌለውን ነገር ይሆንለታል። ስለዚህ በዚህ ውስጥ ደግሞ ይህ ልሳን የሚባለው ትልቅ ጸጋ ሊሰጠው ይችላል። እንደ ምሳሌ ያህል ብናነሳ ወደ ገዳማት ወደ አድባራት ስንሄድ አንዳንድ አባቶቻችን ፊደል አልቆጠርኩም፣ ነገር ግን ግዕዝን በደንብ አውቃለሁ፣ እንደዚሁም ደግሞ የዕብራይስጥንም ቋንቋ አውቄያለሁ ብለው ይነግሩናል። ይህ ነገር ሁሉ የሆነው በመንፈስ ቅዱስ ኃይል ነው። ለሐዋርያት የተገለጸው መንፈስ ቅዱስ፣ ለሐዋርያት የወረደው መንፈስ ቅዱስ በእነዚህ አባቶቻችን ላይ እየወረደ ነው። ነገር ግን እነርሱ ተገለጸልን ያሉት ቋንቋ ትርጉም ያለው፣ የሚሰማው ሰው ያለው፣ የሚነገርለት ነገር ያለው ነው እንጂ አንድ ሰው ሊናገረው የሚችል ፍቺ የሌለው ቋንቋን አይደለም። ስለዚህ ይህንን የሚያመለክት ስለሆነ ልሳን የሚባለውን ነገር እናስብበታለን። ልሳን የሚለው ከዚህ ጋር የተያያዘ ነው ማለት ነው። ልክ በማርቆስ ወንጌል ምዕራፍ 16 ከቁጥር 17 ላይ እንደተቀመጠልን ያመኑትም እነዚህን ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ ይላል። ይህን ነገር ሁሉ እግዚአብሔር አምላክ በመንፈስ ቅዱስ ሲጎበኛቸው፣ እግዚአብሔር አምላክ በመንፈስ ቅዱስ ሲያቀርብ እባቦችን ይረግጡ ዘንድ ኃይልን ይሰጣቸዋል። በስሙ አጋንንትን ይለዩ ዘንድ፣ አጋንንትን ያሸንፉ ዘንድ ኃይልን ይሰጣቸዋል። እንዲሁም ደግሞ በአዲስ ቋንቋ እንዲናገሩ ያደርጋቸዋል። ስለዚህ ይህ ሁሉ በመንፈስ ቅዱስ ጥበብ ነው። በመንፈስ ቅዱስ ጥበብ ከሚሰጡ ነገሮች ውስጥ አንዱ ልሳን ነው። ስለዚህ ይህንን ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእኛም ላይ የሚገኝ ነገር ነው። ነገር ግን ስርዓቱን መጠበቅና አለመጠበቅ የሚባሉት ነገሮች ከሌላው ቤተ እምነት ጋር የምንመለከተው ነው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንኛውም ቋንቋ ከተነሳ፣ ማንኛውም ልሳን ከተነሳ ለእርሱ የሚሆን ትርጓሜ አለው፣ ለእርሱ የሚሆን ትርጓሜ ይቀርባል። ለምሳሌ ያህል አባቶቻችን መምህራን፣ ሊቃውንት በጉባኤ ላይ ቆመው ሌላ ቃልን ቢናገሩ ወይም ደግሞ ሌላ ልሳንን ቢጠቀሙ ከአማርኛ ሌላ ያንን በትርጓሜ ያስቀምጣሉ። ምክንያቱም እዛ ቦታ ላይ የተቀመጠው ምዕመን ያንን ልሳን ላይናገር ይችላል። ስለዚህም መጽሐፍ ቅዱስም ስለሚያዝ ትርጓሜው እንዲቀመጥ ስለሚያዝ አባቶቻችን በዚህ መልኩ ያሉትን ልሳኖች ያስቀምጡልናል ማለት ነው። እንዲሁም ደግሞ ዝቅ ብለን በሌላው የመጽሐፍ ቅዱስ ክፍል ላይ ስንመለከት በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 10 ላይ ለአንዱም ትንቢት መናገርን፣ ለአንዱም መናፍስት መለየትን፣ ለአንዱም በልዩ ልዩ አይነት ልሳን መናገርን፣ ለአንዱም በልሳኖች የተነገረውን መተርጎምን ይሰጠዋል ይላል። ስለዚህ እዚህ ላይ እንደምናገኘው ልሳን የሚናገር ሊኖር ይችላል። በዛ ደግሞ ትርጓሜን የሚያስቀምጥ ሊሆን ይችላል። አጋንንትን የሚያሸንፍ ሊሆን ይችላል። እንደዚሁም በመንፈስ ቅዱስ የሚሆኑ ስራዎችን ሁሉ ሊያደርግ የሚችለውን ኃይል በመንፈስ ቅዱስ ያገኛል። ስለዚህ ይህንን ደግሞ ሲያገኝ ልክ ተናጋሪ ልሳንን የሚናገር ሰው እንዳለ ሁሉ ልሳኑን የሚተረጉም ሰውን እንደዚሁ ሊኖር ይችላል። እንዲሁም ደግሞ የተናገረው ትርጉሙን የማያውቅ ከሆነ ባያቀርበው ወይም ደግሞ ከጉባኤው ፊት ቆሞ ባይናገረው ይለናል መጽሐፍ ቅዱስ። ስለዚህ የሚተረጎመውን ትርጓሜውን ማቅረብ ግዴታ ነው ማለት ነው። ስለዚህ አሁን በመጽሐፍ ቅዱስ ክፍላችን ላይ ስለ ልሳን ያለውን ነገር እየተመለከትን ልባችን እንዲፈርድ አስተውለን እንድንመለከትም ይሆን ዘንድ ነው የሁሉ የመጽሐፍ ቅዱስ ጥቅሶችን እያነሳን እየተነጋገርን ያለ ነው ማለት ነው። አሁንም መቀጠል እንችላለን። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 39 ላይ ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ ከመናገርም አትከልከሉ፣ ነገር ግን ሁሉ በአግባቡና በስርዓቱ ይሁን ይላል። ስለዚህ በዚህ ቃል ላይ እንደምንመለከተው ሁሉ በአግባቡና ሁሉ በስርዓቱ ይሆን ዘንድ ይህንን ልንመለከት ይገባል ማለት ነው። ስለዚህ በስርዓት እንዲሄድ ስርዓት ተብላ የተቀመጡ ነገሮች በቤተ ክርስቲያን ላይ የሚቀመጡልን ሁሉ በስርዓት እንዲሆን ነው። ሁሉ በስርዓት እንዲቀመጥ ነው። ምክንያቱም የምናደርገው ነገር ጨዋታ፣ ፌዝ፣ ሳቅ፣ ሟርት ሳይሆን እግዚአብሔርን ቃል የምናስብበት፣ የእግዚአብሔርን ቃል ከፍ ከፍ የምናደርግበት፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ነገረ ሰማዕታትን የምናስብበት፣ ከተራ ከተረገመ ወይም ደግሞ ከረከሰ ነገር ሳይሆን ከተቀደሰ ነገር የምንደረብበት ስለሆነ ስርዓትን የምናስብበት ነው ማለት ነው። ስለዚህ በዚህ ላይ የሚነግረን በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 39 ላይ ሁሉ በስርዓቱና በአግባቡ ሊሆን ይገባል ይላል። ስለዚህ አሁን እንደምናውቀው አሁን እንደተመለከትነው ሰሚ የሌላቸው ተናጋሪ የሌላቸው አይነት ቋንቋዎች እየተፈጠሩ ሰዎች ሲናገሩት ልሳን ነው ብለው ሲያቀርቡት እንመለከታለን። ነገር ግን ይህ ከቤተ ክርስቲያናችን አስተምህሮ እንዲሁም ከመጽሐፍ ቅዱሳዊ አስተምህሮ የራቀና የሸሸ ነገር ነው። ምሳሌ ማንሳትና መጥቀስ እንችላለን። ለምሳሌ በዘመኑ ላይ የአራዳ ቋንቋ የምንላቸው አይነት ቋንቋዎችን ስንመለከት ምናልባት ወጣቱ ማህበረሰብ ሊረዳው ይችላል፣ ሊያውቀው ይችላል። ነገር ግን ሌላው ጋር ስንሄድ ላይረዳው ይችላል። እንደዚሁም ደግሞ በዓለምም ደግሞ ስንመለከተው artificial language ከሚባሉት ውስጥ ልንመድበው እንችላለን እንጂ normal ከሆኑት ሁሉም ከሚያውቀው officially ወይም ደግሞ ዓለም አቀፍ ሆኖ ከሚታወቁ ቋንቋዎች ሊመደብ አይችልም። ስለዚህ አሁን እየሰማናቸው እያየናቸው ያሉ ነገሮች ደግሞ ከዚህም የራቁ ፈቀቅ ያሉና በየትኛውም የቋንቋ መደብ ውስጥ ልንመድባቸው የማንችለው ከአንድ ሰው በላይ ተናጋሪ ብቻ ሳይሆን ያ የተናገረው እንኳን ደግሞ ላይናገረው እስከሚችል ድረስ እየሰማን ያለነው ነገር ነው። ስለዚህ ልሳን የሚለው ቃል ሁሉ በስርዓቱና በደንቡ ሊደረግ ከሚገቡት ነገሮች ውስጥ የተቀመጠ ነው ማለት ነው። ምክንያቱም ለምሳሌ ቤተክርስቲያናችንን ግዕዝ ብንመለከት እንደ አገባቡና እንደ ነገሩ በአግባቡ ካልተጠቀምነው የተጠቀምነው ግዕዝ እንኳን ከመልካምነት ወደ መጥፎ ቃልነት ሊቀየር ይችላል። የምንጠቀማቸው ፊደላቶች እንኳን ሊቀይሩት ይችላሉ። ስለዚህ ይህንን ነገሮች ስላሉ ሁሉ እንደ አግባቡና እንደ ስርዓቱ እንዲፈጸም መጽሐፍ ቅዱስ ያዘናል ማለት ነው። ስለዚህ ከዚህ ደግሞ ፈቀቅ ያለ ትምህርትን እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሁሉም በስብከታቸው ውስጥ አንዳቸውም ከዚህ ፈቀቅ ያለ ነገር አላስቀመጡም። ነገር ግን ሁሉ ደንብ እንዲኖር እነ ቅዱስ ጳውሎስ በልሳን ላይ ብቻ ሳይሆን በሌሎች ነገሮች ላይ፣ በቤተ ክርስቲያን ስርዓቶች ላይ፣ በቤተ ክርስቲያን ነገሮች ላይ ያስቀመጡት ብዙ ስርዓቶች ብዙ ነገሮች አሉ። ስለዚህ ስርዓት ለቤተ ክርስቲያን ብቻ ሳይሆን ሃይማኖት ለሚባለው ነገር፣ እምነት ለሚባለው ነገር ወሳኝ ስለሆነ በአግባቡ ልንጠቀምበት ይገባል። ስለዚህ አሁንም በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 13 ላይ ስለዚህ በልሳን የሚናገር እንዲተረጉም ደግሞ ይጸልይ ይላል። ምክንያቱም ይህ ስጦታ ከመንፈስ ቅዱስ ነው። ይህ ስጦታ ከሌላ ነገር አይደለም። ይህ ስጦታ ከመጻሕፍት ብቻ የተገኘ አይደለም። ይህ ስጦታ የተገኘው ከመንፈስ ቅዱስ ነው። አሁንም ይህንን የባረከውን አእምሮ ወይም ደግሞ ይህንን የባረከውን ጭንቅላታችንን ወይም ደግሞ ማሰቢያችንን እግዚአብሔር አምላክ አሁንም አስፍቶ እንዲባርከው ወደ እርሱ ልንጸልይ ይገባል። ስለዚህ ነው በዚህ መጽሐፍ ቅዱስ ቃል ላይ የሚነግረን እንዲተረጉም ትርጓሜውን ያውቀው ዘንድ ትርጓሜውን ይረዳው ዘንድ ይጸልይ ይላል። ስለዚህ በዚህ በመንፈስ ቅዱስ ኃይል ስለሆነ ነው ብዙዎቻችን በተለምዶ ጭንቅላት ብለን የምንጠራው ነገር የራስ ቅላችንን መሸከሚያ ነው። ነገር ግን የምናስብበትን አእምሮ የምንለውን ነገር ደግሞ እግዚአብሔር አምላክ እንዲባርክልን መሸከሚያውን ብቻ ሳይሆን ማሰቢያውን የሚባርክልን ዘንድ መንፈስ ቅዱስን የምንጠይቅበት መንፈስ ቅዱስ ይበልጡን ደግሞ ስራውን በእኛ ላይ ይሰራ ዘንድ አእምሯችንን የሚባርክበትን አስተሳሰባችንን የሚያሰፋበትን ነገር እንዲሰጠን፣ ምክንያቱም ሁሉ የተጀመረው ከእርሱ ነውና ሁሉ የተሰጠው ከእርሱ ነውና የመንፈስ ቅዱስ ስጦታ ነውና ቡራኬውን ከእግዚአብሔር ዘንድ እንጠይቃለን። ከእግዚአብሔር ዘንድ ይህንን ቡራኬ እናስባለን ማለት ነው። ስለዚህ የመንፈስ ቅዱስ ስጦታ ስለሆነ ከእርሱ ዘንድ መባረክ እንጠይቃለን ማለት ነው። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 27 ላይ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም፣ የሚተረጉምም ባይኖር ግን በማህበሩ መካከል ዝም ይበል ይላል። ስለዚህ አሁን ልክ ቅድም አንስተን እንዳነሳናቸው ትርጓሜ የማይታወቁ ቃላቶችን እያነሱ በማህበር ውስጥ በጉባኤ መካከል ላይ በአውደ ምሕረት ላይ ቆመው ሲናገሩ እንሰማለን። ነገር ግን ይህ ነገር እንዳይሆን መጽሐፍ ቅዱስ ያዛል። መተርጎም ባይችል የሚናገረውን ነገር መተርጎም ባይችል ሊተረጉም የሚችል ሰው እንዲያግዘው ይናገራል። ነገር ግን ሁለቱም ከሌሉ ተርጓሚም ተናጋሪም ከሌለ መናገር ብቻ ነው የምችለው ብቻ ስላለ ሊያወራ አይችልም። ምክንያቱም በየነገሮች ሁሉ ድምጾች ሊፈጠሩ ይችላሉ። ነገር ግን መግባቢያ ናቸው፣ ትርጉም አላቸው የሚለው ነገር ሌላው ጥያቄ ስለሆነ ማለት ነው። ስለዚህ በዚህ የመጽሐፍ ቅዱስ ክፍል ላይ የሚነግረን ሁሉ እንደ አግባቡና እንደ ስርዓቱ ከሆነ በኋላ ሊተረጉም የሚችል ሊናገር የሚችል ሰው ሊኖር ይገባል ማለት ነው። ስለዚህ በልሳኖች መናገር ለማያምን ምልክት ነው እንጂ ለሚያምኑ አይደለም፣ ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም እያለ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 22 ላይ ይገልጻል። ስለዚህ ማመን ማለት የሚለውን ነገር ቀድሞውኑ ማወቅ አለባቸው። አምኛለሁ እግዚአብሔርን አውቄያለሁ ስላሉ ብቻ ወይም ደግሞ እግዚአብሔርን አስቤያለሁ ስላሉ ብቻ በልሳን ሊናገሩ፣ መንፈስ ቅዱስ ከሚሰጣቸው ጸጋዎች ውስጥ አጋንንት ማውጣትን ሊሆን ይችላል፣ አጋንንት መለየትን ሊሆን ይችላል። እግዚአብሔር አምላክ የሚወደውን ስራ ለመስራት ቀድሞውኑ እነዚህን ነገሮች የሆኑ ዘንድ በመንፈስ ቅዱስ መባረክን ይጠይቃል። በመንፈስ ቅዱስ መሆንን ይጠይቃል። ስለዚህ እግዚአብሔር ይባርከን ዘንድ ልንጸልይ ይገባል እንጂ በእኛ ባደፈ በቆሸሸ በዓለም ስራ ውስጥ ባለ ሰውነታችን እግዚአብሔር አምላክ ወዶኛል፣ እኔ ነኝ የማምነው፣ እግዚአብሔርን የማሳውቀው እኔ ነኝ ልንል አይገባም። ምክንያቱም ቀድሞውኑ በቤተ ክርስቲያናችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስናስብ፣ ይህችን ቤተ ክርስቲያን ስናስብ እግዚአብሔርን በደንብ የምታውቅ፣ እግዚአብሔርን በደንብ የምታውቅ ቤተ ክርስቲያን ናት። ስለዚህ ቀድሞውኑ እግዚአብሔርን ስለ ኢየሱስ ክርስቶስ ስለ እግዚአብሔር ልንረዳ አይገባም፣ እናስረዳለን እንጂ። ነገር ግን ስለ እነዚህ ነገሮች ስተው ስናገኝ ደግሞ አሁንም እናስተምራለን፣ አሁንም እንናገራለን። ቤተ ክርስቲያን አሁንም ትናገራለች ማለት ነው። ስለዚህ ቀድሞውኑ አሁን ላይ በዚህ አስተሳሰብ ውስጥ ያየናቸው እነዚህ ስለ ልሳን ያሉ ነገሮች በቤተ ክርስቲያናችን ውስጥ ይገኛሉ። ነገር ግን ሁሉም እንደየአግባቡ ሊፈቱ፣ ሁሉም እንደየአግባቡ ሊነገሩ እንደሚገባ ቤተ ክርስቲያን ታስተምራለች። ስለዚህ ሁሉም ምዕመናን በኦርቶዶክስ ተዋሕዶ እምነት ውስጥ ያለ ብቻ ሳይሆን በሌላም እምነት ውስጥ ያለ ይህንን የሚሰማው በልሳን ተናገረ፣ ልሳንን ተረጎመ የሚሉ ነገሮችን ከእግዚአብሔር ነገር የራቁ አይደሉም። እግዚአብሔር በአግባቡ ነው እንጂ የሚያደርገው ሕግን ለመፈጸም ሲል ስርዓትን አያፈርስም። እግዚአብሔር አምላክ ያስተማረውም ነገር ይህ ነው። መምጣቱን ሲናገር ሕግን ሊያፈርስ ሕግን ሊያስት አይደለም የመጣው። ስለዚህ እግዚአብሔር አምላክ በተሳሳተ መንገድ ይህንን አያደርግም። እግዚአብሔር አምላክ ሌላ ነገሮችን አያደርግም። በመጽሐፍ ቅዱስ ላይ የምንመለከታቸው በመጽሐፍ ቅዱስ ላይ ያሉ ቅዱሳን እንኳን ከእግዚአብሔር ዘንድ ራእይን ሲመለከቱ በሚናገሩበት በሚሰሙበት አይነት ቋንቋ እግዚአብሔር አምላክ ያስተምራቸዋል፣ ይነግራቸዋል እንጂ ሌላ ነገሮችን ፈጥሮ አይናገርም ማለት ነው። ምክንያቱም በስነ ፍጥረት የሰው ልጅ ከሚነግረን ነገሮች ወይም ደግሞ የሰው ልጅ ከሚናገረው ነገር ትርጓሜው ራሱ ከሌላ ፍጥረት ለየት ያደርገዋል ይለናል መጽሐፍ ቅዱስ። ምክንያቱም ዓለም እንደሚለው ዓለም እንደሚናገረው ከዝንጀሮ የመጣን ሳንሆን ከሰባቱ ባህሪያት የመጣን ነን እንጂ ከባህሪያተ ነፍስና ከባህሪያተ ስጋ የመጣን ነን እንጂ ከእንስሳት የመጣን አይደለንም። ስለዚህ ከእንስሳት የተለየንበትን ባህሪ እግዚአብሔር አምላክ ሰጥቶናል። ይህም ነገር ነባቢ የምንለው መናገር የምንችልበትን ነገር ሰጥቶናል ማለት ነው። ስለዚህ ይህን ነገር ሲያስቀምጥልን የሰው ልጅ ከፍጥረታት ሁሉ መክበሩን አንድም ሲያሳየን ነው፣ አንድም ደግሞ የምንነጋገርበት የምንግባባበት ነገር ስላለ ነው። ስለዚህ ብዙ የመጽሐፍ ቅዱስ ጥቅሶቻችን ላይ ከዚህ በፊት ቀድመንም ያነሳናቸው እነዚህ የወንጌል ቃላቶች ላይ ስለ ልሳን ቢናገርም ልሳን ማለት የተለየ ትርጉም ያለው ነገር አይደለም። ቋንቋ ማለት ነው፣ መነጋገሪያ ማለት ነው። ስለዚህ አሁን ቅድምም እንዳልነው ከተለያዩ ፊደላቶች በአንዱ ቋንቋ ላይ ሊኖሩ ይችላሉ፣ በአንዱ ቋንቋ ላይ ላይኖሩ ይችላሉ፣ በአንዱ ልሳን ላይ ሊነገሩ ይችላሉ፣ በአንዱ ላይ ላይነገሩ ይችላሉ። ስለዚህ ይህንን ነገሮች ይፈታ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደየቦታው እንዲሰብኩ ለሐዋርያት ልሳንን ገለጸላቸው ብሎ ነው መጽሐፍ ቅዱስ የሚነግረን። ስለዚህ በየቦታው ያስተምሩ ዘንድ፣ በየቦታው ይናገሩ ዘንድ፣ በየቦታው ሁሉን ያስተምሩ ዘንድ፣ ሁሉን ይመረምሩ ዘንድ እግዚአብሔር አምላክ ያስቀመጠው ነገር ይህ ነው ማለት ነው። ስለዚህ ልሳን የተለየ ትርጉም የለውም። እንደየሀገራችን ኢትዮጵያን ብናስብ በአማርኛ ልንግባባ ይችላል። እዚሁ ኢትዮጵያ ውስጥ ያሉ ቦታዎች ራሱ ብንከፋፈልና በተለያየ ቦታ ብንሄድ የተለያዩ ልሳኖችን ልናገኝ እንችላለን። ስለዚህ ሁሉ እንደ አግባቡ እንዲሰበክ፣ ሁሉ እንደ አግባቡ እንዲነገር ቤተክርስቲያንም ያስቀመጠቻቸው ነገሮች አሉ። ለምሳሌ በኦሮሚያ ክልል ብንሄድ በኦሮምኛ የሚያስተምሩ መምህራኖች ሊኖሩ ይችላሉ። በጉራጌም እንደዛው በየቦታው ቋንቋው በሚገባው ቋንቋው በሚሆነው ያስተምራል ማለት ነው። ስለዚህ ይህ ነው ልሳን ማለት፣ የተለየ ቃልን መናገር ማለት ሳይሆን እንደየአግባቡ እንደየቦታው የሚሆኑ ቃላቶችን መናገር ነው፣ ትርጉም ያላቸው። ልክ እንደምናውቀው ቋንቋ እንደሚወለድ እንደሚያድግ በኋላም ደግሞ እንደሚሞት ሁሉ ቋንቋ የተወለደ ነው ማለት የሚያሳድገው ተናጋሪ ነው፣ የሚያሳድገው የሚሰማው ነው። ስለዚህ በዚህ ውስጥ እንዲያልፉ ልሳን የሚባለው ነገር በዚህ የተቀመጠ እንጂ ነው በዚህ የተቀመጠ ነው እንጂ ከዚህ ፈቀቅ ያለ ነገር የለውም ማለት ነው። ስለዚህ ይህንን በደንብ አስተውለን ልንመለከት ይገባል። እግዚአብሔር አምላክ ባስቀመጠልን ነገር ልንጓዝ ይገባል። ሰዎች እንዳያስቱን፣ ሰዎች በነገር ሁሉ ወደ መሰናክል እንዳይከቱን ልናነብ፣ ልንሰማ፣ ልናዳምጥ ይገባል። መንፈሳዊ ነገርን ቀርበን ልንመረምር ይገባል። ዛሬ ብዙዎቻችን ለዚህ መሰናክል መውደቂያ መንገድ የሆነብን ነገር ምንድን ነው? ቤተክርስቲያንን የምንፈልጋት እግዚአብሔርን ማናገር የምንፈልገው አንድ ነገር እንዲፈጸምልን ለመጠየቅ ብቻ ነው። ለማመስገን እንኳን ዞር ብለን አንመለከትም። ነገር ግን ከዚህ ፈቀቅ ብለን ከአባቶቻችን እግር ስር ከመምህራን ስር ቁጭ ብለን ልንማር ይገባል። ሰው ዛሬ በሚፈጥረው ነገር ልንወድቅ አይገባም ማለት ነው። ስለዚህ በሌሎች ቦታዎች የምንሰማቸው፣ በሌሎች ቤተ እምነቶች ላይ የሰማናቸው የልሳን ነገሮች በቤተ ክርስቲያናችን ብቻ ሳይሆን መጽሐፍ ቅዱሳዊ በሆነ አስተምህሮት ይህንን የሚመስል አይነት አንድምታ ያለው ነው። ስለዚህ ብዙም ብንመረምረው ብዙ እየጠለቅን እንሄዳለን። ነገር ግን ትንሽ ነገር ደግሞ እንድናውቅ፣ ትንሽ ነገርን እንድናውቅ የእነዚህን የመጽሐፍ ቅዱስን ቃላቶች በአንደኛው ቆሮንቶስ ላይም የተጠቀሱትን፣ በማርቆስ ወንጌል ላይም የተጠቀሰውን ነገሮች፣ እንደዚሁም በሐዋርያት ሥራ ምዕራፍ 2 ላይ ስለ እነዚህ ስለ 120 ቤተሰቦች ተሰብስበው መንፈስ ቅዱስ መውረዱን፣ በመካከላቸው ስጦታ በመሰጠቱ ወይም ክርስቶስ የሰጣቸውን በመንፈስ ቅዱስ ያለፈ ስጦታ፣ እነዚህን ሁሉ ነገሮች ተመልክተናል ማለት ነው። ስለዚህ የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ መባረክ፣ መንፈስ ቅዱስ እንዴት ይባረካል በሚለው በስርዓት ነው እንጂ ከስርዓት የወጣ አንዳችም ነገር የለም። እግዚአብሔር አምላክ መንገድን ሲያሳይ፣ መመረጥን ሲያሳይ በሕግ ነው። ሰማዕታት፣ ቅዱሳን ሁሉንም ስንመለከት እግዚአብሔርን ቀድመው ፈልገዋል። የማይፈልጉት እንኳን ወደ እግዚአብሔር ይመጡ ዘንድ፣ ወደ እግዚአብሔር ይቀርቡ ዘንድ እግዚአብሔር አምላክ ልቦናቸውን ከፍ ከፍ አድርጎ አቅርቧቸው ነው እንጂ ከማንም ቦታ አይደለም። ስለዚህ እግዚአብሔር አምላክ ሁላችንን ይፈልገን ዘንድ፣ በመንፈስ ቅዱስ ይባርከን ዘንድ ቀድመን ልንጸልይ ይገባል። ልሳንም ደግሞ እናገራለሁ የሚል ሊተረጉም ይገባል። የሰው ልጅ ሊሰማው በሚያውቀው ቋንቋ ሊያቀርብ ይገባል። ልሳን ማለት ያ ነው። ስለዚህ ነው መጽሐፍ ቅዱሳችንን ለምሳሌ መጽሐፍ ቅዱስ መጻሕፍቶች ላይ ገጻቸው ላይ በልሳነ ግዕዝ ሊል ይችላል፣ በልሳነ አማርኛ ሊል ይችላል። ሌላ የተለየ ነገር የለውም። በግዕዝ ቋንቋ፣ በአማርኛ ቋንቋ ማለት ነው። ስለዚህ ብዙዎች በትንሽ ነገር ሊያወናብዱን የሚሞክሩት ነገር ሁሉ ይህ ከመጽሐፍ ቅዱስ አስተምህሮ የራቀ ወይም ደግሞ በመጽሐፍ ቅዱስ የሌለ ነገር ነው። ስለዚህ እግዚአብሔር አምላክ እኛን ሊያስተምረን ቢገባው፣ ለምሳሌ እኔ ኢትዮጵያዊ ከሆንኩ የምናገረው አማርኛ ብቻ ከሆነ እግዚአብሔር አምላክ ለእኔ ሊነግረኝ የሚችለው በአማርኛ ነው እንጂ መንፈስ ቅዱስ ይህንን ነገር ሌላ እስከሚገለጽልኝ ድረስ በአማርኛ ይነግረኛል እንጂ ገና ባልተገለጸ ቋንቋ አይናገረኝም። ስለዚህ ይህ ልናስተውል ይገባል። ነገር ግን መንፈስ ቅዱስ ኃይል አለው። አዲስ ቋንቋን ፈጥሮ አዲስ ቋንቋን አድርጎ ሊያስተምረን ይችላል። ነገር ግን ትርጓሜ ያለው ነገር ነው ሊቀርብ የሚችለው። ቅድም እንዳልነው ነገር ሲንኳኳ ራሱ ወይም ደግሞ ዕቃ ሲወድቅ እንኳን ድምፅ ይፈጥራል። ያ ድምፅ ትርጉም አለው ብለን ልንናገር አንችልም። ስለዚህ ይህንን ልብ ልንል ልናስተውል ይገባል። ሐዋርያትን የባረከ መንፈስ ቅዱስ በእኛ ሕይወት፣ መንፈስ ቅዱስ በሕይወታችን ተቆጣጥሮ መልካሙን የሆነውን ደግ የሆነውን ነገሮች ሁሉ እንመረምር እናስተውል ዘንድ የእርሱ መልካም ፈቃድ ይሁንልን። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት ይሙሉበት። እግዚአብሔር አምላክ በሁላችንም መካከል ተገኝቶ መንፈስ ቅዱስ የሚያስተምረውን፣ እግዚአብሔር አምላክ ያስተማረውን፣ ሐዋርያት በኋላ ተቀብለው ያስተላለፉትን፣ ቀድሞ ነቢያት የተናገሩትን፣ ነቢያት የተረጎሙትን ነገር በአግባቡ ሳንፍቅ ሳንሽር እናስተላልፍ ዘንድ የእርሱ መልካም ፈቃድ ይሁንልን። ይህንን አገልግሎት subscribe፣ share፣ like በማድረግ እንድትደግፉ በእግዚአብሔር ስም እጠይቃለሁ። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት አሁንም ይሙሉበት። ወስብሐት ለእግዚአብሔር።